በግድቡ ጉዳይ ሱዳን ከአሜሪካ ጎን አደራዳሪ ሆናለሁ አለች። በኦሮሚያ ክልል የህዝብ ትራንስፖርት ታገደ። ባልደራስ ወረርሽኙን መከላከያ ምርቶች ለአዲስ አበባ ከተማ አስተዳደር አበረከተ። የአዲስ አበባ ታክሲዎችን አሰራር ይቀይራል የተባለው መተግበሪያ ስራ ሊጀምር ነው። ዓለም በቫይረሱ በተጨነቀችበት ጊዜ ሰሜን ኮሪያ የፈጸመችው ድርጊት መነጋገሪያ አድርጓታል። ሰላም እንደምን አላችሁ? በዓለም ዙሪያ የምትገኙ የፈታ ዴሊ ቤተሰቦች፣ ፈታ ዴሊ በፈጣን የመረጃ ማዕዷ አሁን የጠቆምናችሁን ወሳኝ ጉዳዮች ልታካፍላችሁ ስንድቷን ጨርሳ አቀርባለች። ቀጥለን ደግሞ ዝርዝሮቹን የምናቀርብላችሁ ይሆናል። ስለ መሰናዷችን ያላችሁን ስሜት like በማድረግ አሊያም በአስተያየት ሳጥኗ በኩል በመጻፍ መግለጽ ትችላላችሁ እያልን ወደ መጀመሪያው መረጃ አለፍን። በግድቡ ጉዳይ ሱዳን ከአሜሪካ ጎን አደራዳሪ ሆናለሁ አለች። በአወዛጋቢው የህዳሴ ግድብ ጉዳይ የሶስተኛ ወገን አደራዳሪ ከሆነችው አሜሪካ ጫና የበዛባት ኢትዮጵያ ለስምምነት የቀረበውን ሰነድ አልቀበልም በማለቷ የስምምነቱ ሂደት መቋጫ ሳያገኝ መቅረቱ ይታወቃል። በሌላ በኩል የአረብ ሊግ አባል ሀገራትን ሁሉ ድጋፍ ስታገኝ፣ ሱዳን ግን በብቸኝነት በወቅቱ ከቀረበው ግብፅን የሚደግፍ የውሳኔ ሀሳብ ሰነድ ላይ ስሜ ይውጣልኝ ማለቷም የሚታወስ ነው። አሁን ታዲያ የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ካይሮና አዲስ አበባ በመሄድ ግብፅና ኢትዮጵያ የተቋረጠውን የግድቡን ድርድር እንዲጀምሩና የቀሩትን ወሳኝ ጉዳዮች እንዲቋጩ ለማግባባት ፍላጎት እንዳላቸው ለአሜሪካ መንግስት ገልጸዋል። ጠቅላይ ሚኒስትሩ ይህን ሐሳብ የገለጹት ከአሜሪካ የገንዘብ ሚኒስትር ስቴቨን ምኑቺን ጋር የስልክ ንግግር ባደረጉበት ወቅት መሆኑን የሱዳን ዜና አገልግሎት ዘግቧል። የቫይረስ ወረርሽኝ ከተሸነፈ በኋላ በግድቡ ላይ የሚደረገው ድርድር እንደሚጀመር ሱዳንና አሜሪካ ተስማምተዋልም ነው የተባለው። በኦሮሚያ ክልል የህዝብ ትራንስፖርት ታገደ። በኦሮሚያ ክልል የከተማ ውስጥ የህዝብ ትራንስፖርት መታገዱን የክልሉ መንግስት አስታውቋል። በዚህ መሰረት ታክሲ፣ ባጃጅ፣ ሞተር ሳይክልና ጋሪ ሙሉ በሙሉ አገልግሎት መስጠት እንዲያቆሙ ተወስኗል። አገር አቋራጭ የህዝብ ትራንስፖርትም ሙሉ በሙሉ እንዲቋረጥ የክልሉ መንግስት ውሳኔ አሳልፏል። በክልሉ ያሉ የወረዳ ትራንስፖርቶች የመጫን አቅማቸውን 50% እንዲቀንሱ፣ የመንግስትም ሆነ ፓርቲ የትኛውም አይነት ስብሰባ እንዳይካሄድ የተወሰነ ሲሆን ስብሰባ የጠራም ሆነ የተሳተፈ ህጋዊ እርምጃ እንደሚወሰድበት ተገልጿል። ህብረተሰቡም በየአካባቢው እንዲቆይ ያሳሰበው የክልሉ መንግስት ከገጠር ወደ ከተማ የሚደረጉ ጉዞዎች እንዲቆጠቡ ነው ያሳሰበው። በተያያዘ መረጃ በቫይረሱ መያዛቸው በዛሬው ዕለት የተገለጹት ሁለት ሰዎች የተገኙት በአማራ ክልል ውስጥ እንደሆነ የጤና ጥበቃ ሚኒስቴር አስታውቋል። ቀደም ብሎ ጠቅላይ ሚኒስትር አብይ አህመድ የህሙማኑ ቁጥር 23 መድረሱን መግለጻቸው የሚታወስ ሲሆን ይህንን ተከትሎ በወጣው መግለጫ ላይ እንደተመለከተው ሁለቱ ግለሰቦች የቅርብ ጊዜ የውጭ አገር ጉዞ ታሪክ የነበራቸው እንደሆኑ ተጠቁሟል። አንደኛዋ በባህር ዳር ከተማ ነዋሪ የሆኑ የ37 ዓመት ሴት መጋቢት 10 ላይ ከዱባይ ወደ ኢትዮጵያ የገቡ ሲሆን ሌላኛው 32 ዓመት ወንድ ደግሞ የአዊ ብሔረሰብ አስተዳደር ዞን ነዋሪና መጋቢት 12 ቀን ከአሜሪካ የመጣ ጎልማሳ መሆኑ ተገልጿል። ሁለቱም ግለሰቦች የበሽታው ምልክቶች ስለታዩባቸው ምርመራ ተደርጎባቸው ቫይረሱ እንዳለባቸው ተረጋግጦ በክልሉ የለይቶ ሕክምና መስጫ ማዕከል ውስጥ ሕክምና እየተደረገላቸው መሆኑ ታውቋል። ከዚሁ ጋር በተያያዘም ከግለሰቦቹ ጋር የቅርብ ንክኪ ያላቸው የሚባሉ ሰዎችን የመከታተልና የመለየት ስራ እየተከናወነ መሆኑ ተገልጿል። በተያያዘ ዜና የአማራ ክልል የኮሮና ቫይረስ ወረርሽኝን ለመከላከልና ለመቆጣጠር የተቋቋመው ኮማንድ ፖስት ባለፉት 3 ሳምንታት ውስጥ ከውጭ አገር ወደ ክልሉ የገቡ ዜጎች በየአካባቢያቸው ወደሚገኙ የመንግስት የጤና ተቋማት በመቅረብ ሪፖርት እንዲያደርጉ አዟል። በክልሉ የገጠር አካባቢዎች ላይ ያሉ ነዋሪዎችም የተከሰተው ወረርሽኝ አስቸጋሪ መሆኑን በመረዳት ለግብይትም ሆነ ለሌላ ማህበራዊ ጉዳዮች ወደ ከተማ የሚያደርጉትን ጉዞ በማቆም ባሉበት ሆነው ራሳቸውን እንዲጠብቁም ማሳሰቢያ ተሰጥቷል። በተጨማሪም የክልሉ ነዋሪዎች አሁን ካለው የወረርሽኙ አሳሳቢነት አንጻር እንደ አስፈላጊነቱ ታይቶ በክልሉ ውስጥ የሚደረግ የትራንስፖርት አገልግሎት ሊቋረጥ ስለሚችል ይህንኑ በመረዳት በቋሚ የመኖሪያ ቦታቸው ላይ በመሆን ከመንግስት የሚሰጠውን ትዕዛዝ እንዲጠባበቁ ኮሚቴው አሳስቧል። ባልደራስ ወረርሽኙን መከላከያ ምርቶች ለአዲስ አበባ ከተማ አስተዳደር አበረከተ። የባልደራስ ለእውነተኛ ዴሞክራሲ ፓርቲ መሪ እስክንድር ነጋ ባደረሰን መረጃ መሰረት ራስን ከቫይረሱ አስቀድሞ ለመከላከል የሚያስችሉ የንጽህና መጠበቂያ ምርቶችን ለአዲስ አበባ ከተማ አስተዳደር በስጦታ አበርክቷል። ምርቶቹን የከተማ አስተዳደሩ ጽሕፈት ቤት ውስጥ ተገኝተው ባበረከቱበት ወቅት የፓርቲው የአደረጃጀት ጉዳዮች ኃላፊ አቶ ስንታየሁ ቸኮል ሲናገሩ፣ አዲስ አበባን ከሚመራው ገዢ ፓርቲ ጋር ጉልህ የፖለቲካዊ መስመር ልዩነቶች ቢኖሯቸውም የዜግነት ግዴታቸውን ለመወጣት የንጽህና መጠበቂያ ምርቶችን ከአባሎቻቸውና ደጋፊዎቻቸው አሰባስበው ማዘጋጀታቸውን ገልጸዋል። ከተማ አስተዳደሩ ሕዝቡን ከዚህ ወረርሽኝ ለመጠበቅ ኃላፊነቶች አሉበት። በመጠኑ እየተንቀሳቀሰ ቢሆንም የሚጠበቅበትን ያህል እንዳልሆነ እንረዳለን። እኛም የፖለቲካ ልዩነቶች ቢኖሩንም የመራጩ ሕዝብ ደህንነት ስለሚያሳስበን ነው የንጽህና መጠበቂያ ምርቶችን አሰባስበን እዚህ የተገኘ ነው ብለዋል። ለከተማ አስተዳደሩ ተወካይ ባስረከቡበት ወቅት ወደፊትም የተህዋሲ ወረርሽኝ እስኪጠፋ ድረስ ፓርቲው ተመሳሳይ ድጋፎችን እንደሚያደርግ አስታውቀዋል። ወረርሽኙን ለመግታት የሚደረግን እንቅስቃሴ ለምርጫ ቅስቀሳ መጠቀም አግባብ አለመሆኑንም ነው አቶ ስንታየሁ የገለጹት። የአዲስ አበባ ታክሲዎችን አሰራር ይቀይራል የተባለው መተግበሪያ ስራ ሊጀምር ነው። በአዲስ አበባ ከተማ የሚንቀሳቀሱ የከተማ ታክሲዎችን እንቅስቃሴ ሙሉ በሙሉ ለመቆጣጠር የሚረዳ አዲስ ጉዞ የተሰኘ አዲስ መተግበሪያ በስራ ላይ ለማዋል በሂደት ላይ እንደሆነ ተገልጿል። አዲሱ የታክሲዎች መቆጣጠሪያ መተግበሪያ የትራንስፖርት አመራር ስርዓት አገልግሎትን የሚያሳልጥ ሲሆን ከ5 ቀን በኋላ ተግባራዊ ለማድረግ ዝግጅቶች መጠናቀቃቸውን መተግበሪያውን የሰሩት ዶክተር ተመስገን ገብረ ሕይወት ለአዲስ ማለዳ ተናግረዋል። አዲስ ጉዞ የተሰኘው መተግበሪያ አሁን በታክሲዎች ላይ እየተፈጠረ ያለውንና ከመንገድ ትራፊክ አደጋ ጋር በተያያዘ ሊገጥም የሚችለውን ችግር በቀላሉ ለመቅረፍ እንዲቻል ጉልህ ሚና ይጫወታል ሲሉ ዶክተር ተመስገን ጨምረው ጠቅሰዋል። አዲስ ጉዞ የተሰኘው መተግበሪያ የታክሲዎቹን ታርጋ በመመዝገብ ወደ ትራፊክ ማኔጅመንት ጽሕፈት ቤት ተጠቃሚዎች መረጃ የሚልኩበት መተግበሪያ ሲሆን፣ መረጃ አላላኩም ታክሲዎች ትርፍ ሲጭኑ፣ ካለአግባብ ማለትም ከታሪፍ በላይ ተሳፋሪን ሲያስከፍሉና የመሳሰሉትን ለቁጥጥር ከባድ የሆኑትን ጨምሮ መረጃ በመላክ የሚያግዝ መተግበሪያ እንደሆነም ተገልጿል። ይህ አዲሱ መተግበሪያ ከዚህ ቀደም ተሞክሮ የማያውቅና ወደ ትግበራ ሲገባም እንቅስቃሴውን ለማቅለል ብሎም የሕግ የበላይነትን ለማስከበር ጠቃሚም ነው በማለት የሚገልጹት ዶክተር ተመስገን ይህን መተግበሪያ ማህበረሰባዊ ግልጋሎት ኃላፊነትን ለመወጣት ታስቦ የተደረገ ነው ብለዋል። ለመተግበሪያውም ኤታ ሶሉሽን ኃላፊነቱ የተወሰነ የግል ማህበር በነፃ ለአዲስ አበባ ትራንስፖርት ቢሮ የሰጠው እንደሆነ ታውቋል። በአይነቱ አዲስ የሆነውን መተግበሪያ ሰርቶ ለማጠናቀቅ የአንድ ዓመት ጊዜ የወሰደ ሲሆን ዓለም በቫይረሱ በተጨነቀችበት ጊዜ ሰሜን ኮሪያ የፈጸመችው ድርጊት መነጋገሪያ አድርጓታል። ሰሜን ኮሪያ ግዙፍ የተባለ ሮኬት ማስወንጨፊያ መሞከሯን ተከትሎ ዓለም በቫይረስ ወረርሽኝ በተጨነቀችበት ጊዜ የጦር መሳሪያ ሙከራ ማድረግ ተገቢ አይደለም ስትል ደቡብ ኮሪያ አውግዛታለች። ትናንት እሁድ ደቡብ ኮሪያ እንዳለችው ሰሜን ኮሪያ ሁለት የአጭር ርቀት ሚሳኤሎችን አስወንጭፋለች። ይህም በዚህ ወር ውስጥ እያደረገቻቸው ካሉት ሙከራዎች አንዱ ነው ተብሏል። ሰሜን ኮሪያ ቫይረሱ የዓለም ጭንቀት በሆነበት ወራት ውስጥ የሚሳኤል ሙከራዋን የቀጠለች ሲሆን ወረርሽኙ ከድርጊቷ እንድትቆጠብ አላደረጋትም ተብሏል። እስካሁን ድረስ ሰሜን ኮሪያ ምንም አይነት የበሽታውን ክስተት ሪፖርት ያላደረገች ቢሆንም ባለሙያዎች ግን ጥርጣሬያቸውን እየገለጹ ይገኛሉ። የሰሜን ኮሪያ የአጭር ርቀት ተወንጫፊ የሚሳኤል ሙከራ የተደረገው ከሀገሪቱ ምስራቃዊት ከተማ ወንሳን ሲሆን አረሮቹ ባህር ላይ ከመውደቃቸው በፊት በ50 ኪሎ ሜትር ከፍታ ላይ 410 ኪሎ ሜትሮችን መጓዛቸውን የደቡብ ኮሪያ ጦር ሰራዊት ገልጿል። ዛሬ የሰሜን ኮሪያ የመንግስት መገናኛ ብዙሃን ተቋም አገሪቱ ግዙፍ ያለችውን ሚሳኤሎች በማስወንጨፍ የተሳካ ሙከራ ማድረጓን ዘግቧል። ነገር ግን የሰሜን ኮሪያ መንግስት ሙከራውን ከማሳወቁ በፊት ደቡብ ኮሪያ ድርጊቱን ጠንከር ባሉ ቃላት አውግዛው ነበር። ዓለም በወረርሽኙ ምክንያት ከባድ ችግር ውስጥ በገባበት ሁኔታ ውስጥ የሰሜን ኮሪያ ወታደራዊ ድርጊት በጣሙን ተገቢ ያልሆነና በአስቸኳይ መቆም ያለበት ነው ሲል የደቡብ ኮሪያ ጦር ኃይል አውግዞታል። አሁን ሰሜን ኮሪያ ያደረገችው ሚሳኤል የማስወንጨፍ ሙከራ በዚህ ወር ብቻ በአራት ዙሮች ውስጥ ከተተኮሱት ስምንተኛውና ዘጠነኛው መሆናቸውን ሮይተርስ ዘግቧል። ይህም እስካሁን በሰሜን ኮሪያ በአንድ ወር ውስጥ ከተተኮሱት ሚሳኤሎች ከፍተኛው የተመዘገበበት መሆኑን ተንታኞች ተናግረዋል። ውድ ቤተሰቦች፣ በዚህች ማዕዳችን የቋጠርናቸው መረጃዎች እንዲህ አካፈልናችሁ። እንዲህ እንዲህ ያሉ የፈታ ዴሊ መረጃዎች ሲወጡ ሳይዘገዩ ድረሱን ብትሉ የደወል ምልክቷ ስራዋ የሆነውና እሷን መጫን እንዳትረሱ እያልን ከጥቂት ቆይታ በኋላ ከቀጣዩ መሰናዷችን ጋር ደግመን እስክንገናኝ ቸር ቆዩን።